በኦሮሚያ ክልላዊ መንግስት በምስራቅ ወለጋ ዞን ከ2004 ዓ.ም ጀምሮ በህብረተሰቡ ተሳትፎ እየተከናወኑ ባሉ የተፈጥሮ ሀብት ልማትና የአካባቢ ጥበቃ ስራዎች ውጤት እያሳዩ በመምጣታቸው በጉቶ ጊዳ ወረዳ በአንገር መገርሳ ቀበሌ የተፈጥሮ ሀብት ልማት ስራዎች በስፋት መሰራት ተጀምረዋል። የተፋሰስ ልማት ስራዎች ባስገኙት ፋይዳም ህብረተሰቡ በነቂስ ወጥቶ በየዓመቱ የመስራት ፍላጎቱ እንዲጨምር ስለማድረጉ የተናገሩት የጉቶ ጊዳ ወረዳ አስተዳዳሪ አቶ ተመስገን ገቢሳ በዘንድሮውም በወረዳው ከ10,000 ሄክታር በላይ መሬት የተፋሰስ ልማት ስራ እንደሚከናወንበትም ገልጸዋል።
በተግባር የታዩ ውጤቶች ስላሉ ከዛ ከተገኘ ውጤት በማሳ ከአንድ ማሳ በሄክታር የሚያስፈልገው የምርት መገኘት ያለበት ምርት አርሶ አደሩ ስላገኘ መሬቱን መንከባከቡ እና አፈር በጎርፍ ተሸርሽሮ እንዳይበላሽበት እንክብካቤ ማድረግ እንደሚገባው አምኖበታል ማለት ነው። የዘንድሮ እቅዳችን እንደ ወረዳ 23 ቀበሌዎች አሉ። በየቀበሌው ይሄ ልማት መሰራት ባለበት ቦታዎች ሁሉ 10 ሄክታር መሬት ላይ እንሰራለን።
በዘመቻው ላይ ከተሳተፉት የማህበረሰብ ክፍሎች መካከል የቀበሌ ነዋሪዎቹ እንደተናገሩት ባለፉት ዓመታት በአካባቢው ማህበረሰብ በነቂስ ወጥቶ በጋራ መስራታቸው የእርከን ስራዎችን የተራቆቱ መሬቶቻቸውን እንዲያገግሙና ወደ ለምነቱ እንዲመለስ አግዟቸዋል። ይህም ደግሞ የእርሻ ስራዎችን በማሻሻል ምርታማነታቸውን እንዲጨምር ስለማድረጉ አርሶ አደሮቹ ተናግረዋል።
ከዚህም በፊት መንግስት ሲያመጣ የምን ችግር አመጣብን ብለን ስንቃወም ነበርን። ነገር ግን ጥቅሙን ካየን በኋላ ህዝቡ ተነሳስቶ በራሱ ተነሳሽነት እየተነሳ መሬቱን እያለማ ነው። እርከኑንም እየቆፈርን እንገኛለን። ጥቅሙ መሬቱን ያለማል፣ እህልም እንዲሰጥ ያደርጋልናል። በፊት በግዳጅ ነበረ የጀመርነው። አሁን ግን ህዝቡ ጥቅሙ ካወቀ በፍቃዱ ነው ተነስቶ የሚሰራ።
Amma nuun hojii sululaa kana
ባለፉት ተከታታይ ዓመታት በሰራነው የተፋሰስ ልማት ስራ ተጠቃሚ በመሆናችን ያለምንም ቀስቃሽ በራሳችን ተነሳሽነት እንደ ቀበሌያችን ተወያይተን በመግባባት ዘንድሮም እየሰራን ነው። አፈራችንን እያለማን ምርትና ምርታማነታችንን እየጨመረ በመምጣቱ እንዲሁም አካባቢያችንም ለም እየሆነ ስለመጣ ጥቅሙ ስለገባን በየዓመቱ በትጋት እየሰራን ነው። ገበሬ እንደመሆናችን መጠን መሬታችን በጎርፍ ታጥቦ እንዳይሄድ የሰራነው የእርከን ስራ በጣም ጠቅሞናል። ስራውን በቀጣይ አጠናክረን እንቀጥላለን።
Baay'ee nu fayyadeera, lafti keenya baay'ee gabbateera jechuudha.
Haala misooma bara kanaa kan ilaalu yookaan haala daagaa
ከ10 ዓመታት በላይ በሰራነው የተፋሰስ ልማት ስራ የመሬታችን ለምነት እየጨመረ በመምጣቱ ተጠቃሚ ሆነናል። ያለፈውን ተጠቃሚነታችንን መሰረት በማድረግ ዘንድሮም በፍላጎታችን እየሰራን እንገኛለን።
Namni tokko dirqisiisee kan hojjechiisaa miti.
ሁሉንም የማህበረሰብ ክፍል በማሳተፍ የአፈርና የተቀናጀ የተፈጥሮ ሀብት ስራዎችን ለመስራት የሚያስችሉ አስፈላጊ ቅድመ ዝግጅቶች መከናወኑን የዞኑ እርሻ ጽሕፈት ቤት ኃላፊ አቶ አስፋው ሀንቢሳ በዘንድሮ የበጋ ወቅት በ283 ተፋሰሶች ላይ በተቀናጀ መልኩ የአፈርና ውሃ ጥበቃ ስራዎች እንደሚከናወኑና በልማቱም ተፋሰሶቹን ተከትሎ በሚገኙ ከ200 ሺህ ሄክታር በላይ መሬት ላይ የእርከንና የጎርፍ መቀልበሻ ቦይ ስራዎች ለመስራት መታቀዱን ገልጸዋል።
188,131 ሄክታር ላይ ለመስራት ያው አቅደናል። ይህንን ፕሮግራም ደግሞ ለማከናወን በተዋረድ በተለያየ ደረጃ በዞን፣ በኦሮሚያ ደረጃ እንዲሁም በወረዳና በቀበሌ ደረጃ ለተለያዩ ባለድርሻ አካላት ይህንን በተመለከተ ጥናት ተሰጥቷቸዋል።
የምስራቅ ወለጋ ዞን አስተዳዳሪ አቶ ወጋሪ ነገራ በበኩላቸው በዞኑ እየተከናወኑ የሚገኙ የአፈርና ውሃ ጥበቃ ስራዎች የአፈርን ለምነት ከመመለስ ጀምሮ ዘርፉን ብዙ ጠቀሜታ እያስገኘ መሆኑን ጠቁመው ይህ ደግሞ ለእርሻም ሆነ ለእንስሳት ልማት ምቹ ሁኔታን በመፍጠር ምርትና ምርታማነትን ለመጨመር አዎንታዊ አስተዋጽኦ እያደረገ ስለመሆኑ ነው ያነሱት።
በአረንጓዴ ልማት በአንድ በኩል አፈራችንና ውሃችንና አካባቢያችንን ጠብቀን፣ በአንድ በኩል ደግሞ የመሬትን ምርታማነትን በመጨመር ምቹ አካባቢ ለሕዝቡ በመፍጠር ሊለማ የሚችል፣ አፈሩ የተጠበቀ፣ ልማቱ የተጠበቀ፣ አካባቢው የተጠበቀ፣ ደኑ የተጠበቀ ማድረግ አለብን ብለን እየሰራን ያለነው ስራዎች በጣም ውጤታማ ናቸው ማለት ይቻላል። በአንድ በኩል የተከልናቸው biological conservation፣ በአፈርና ውሃ ጥበቃ በእርከን ላይ የተከልናቸው biological conservation ኖች የጸደቁበት ሁኔታ ነው ያለው። የመሬት ምርትና ምርታማነትም የጨመረበትና የመሬትና የአፈር ጥበቃም የተካሄደበት ሁኔታ እንደ ጥሩ ጅምር ለሕዝቡ ተጠቃሚነት እየዋሉ ያሉበት ሁኔታዎችና ምርትና ምርታማነት በመጨመርም የአፈር ምርታማነቱ በጥሩ ሁኔታ አለ ለማለት ያስችላል።
በዘንድሮ የአፈርና የተቀናጀ የተፈጥሮ ሀብት ጥበቃ ስራዎች በዞኑ 17 ወረዳዎች ላይ 286 ቀበሌዎች በተከታታይ 60 ቀናት የሚተገበር ሲሆን ከ200 ሺህ በላይ ነዋሪዎችም በዘመቻው ይሳተፋሉ ተብሏል።